በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ እግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ያደራ ልጆች፣ የቅዱሳን የጻድቃን የሰማዕታት ወዳጆች፣ የመላእክት ጠብቆታቸው በመላእክት ተራዳኢነታቸው የምታምኑ ሁላችሁ እንደምን አላችሁ? እግዚአብሔር አምላክ የቸርነቱን ስራ ሰርቶ በምሕረቱ ጎዳና ጠብቆ ለዚህ ሰዓት ስላደረሰን ክብር ምስጋና ይድረሰው። ብዙ መቆም ፈልገው ያልቆሙ አሉ፣ እኛን በሕይወት አቆሞናልና ክብር ምስጋና ይድረሰው አምላካችን እግዚአብሔር። ከእናታችን ከቅድስተ ቅዱሳን ከድንግል ማርያም በረከቷን ረድኤቷን እግዚአብሔር አምላክ እንዲያሳድርብን ቅዱስ ፈቃዱ ይሆናል። እንግዲህ ውድ የኮርስ ተማሪዎች፣ የቀርሜሎስ ሚዲያ ቤተሰቦች ሁላችሁ ከዚህ በፊት ሚስጥረ ሜሮን ክፍል 1ን ተመልክተናል ማለት ነው። አሁን ዛሬ በሚኖረን ቆይታ የመጨረሻውን ክፍልና ሚስጥረ ሜሮን ክፍል 2ን እንመለከታለን ማለት ነው። እንግዲህ እግዚአብሔር አምላክ እንዲረዳን እንዲፈቅድልን ቃሉን በልቦናችን እንዲያትምልን ቅዱስ ፍቃዱ ይሁንልን። እንግዲህ በቤተ ክርስቲያን ውስጥ ሁሉም ነገሮች ሁሉም ስርዓቶች መጽሐፍ ቅዱሳዊ እንደሆኑና መጽሐፍ ቅዱሳዊ ትእዛዝ እንደሆኑ ለማመልከት ነው እንጂ ይሄ ፕሮቴስታንቲዝም ዓለም እንደሚለው አይነት አይደለም። ሁሉም ነገር ከመጽሐፍ ቅዱስ የተያያዘ ሚስጥራት ሁሉ ከመጽሐፍ ቅዱስ ጋር የመጡ ናቸውና እንግዲህ ከመጽሐፍ ቅዱስ ስር የወጡትን እነዚህን ስርዓቶች ደግሞ ቤተ ክርስቲያናችን ትፈጽማለች፣ ታስፈጽማለች ማለት ነው። እንግዲህ ለዛሬ ያሳደርነው ሜሮን ለምን አገልግሎት ይውላል? እንግዲህ ቅዱስ ሜሮን የሚውለው በምን አገልግሎት ላይ ነው ብለን ካየን እንግዲህ ከሰባቱ ምስጢራት ቤተክርስቲያን አንዱ የሆነው ሜሮን የሚውለው የመጀመሪያው አንደኛ ብለን የምናየው የመጀመሪያው በቤተ ክርስቲያን የሚገዙ የውስጥ መገልገያ ነዋየ ቅድሳትን እንግዲህ ለመባረክ ከነዚህም መካከል አንዱ ጽርፈ መስቀል ወይም መሶበ ወርቅ፣ ሌሎቹም የውስጥ ዕቃዎች ጻሕል በጸሎተ ሜሮን ተቀብተው ይከብራሉ ማለት ነው። አንደኛው። ሁለተኛው አዲስ ሕንፃ ቤተ ክርስቲያን በተሰራ ጊዜ ታንጾ ሲያበቃ በጸሎት ሊቃነ ጳጳሳት ቆሞሳት እንግዲህ ተባርኮ ቅባ ሜሮን ይቀባል ማለት ነው። ቅባ ሜሮን ሳይቀባ ሳይከብር ታቦቱ ወደ አዲሱ ቤተ መቅደስ አይገባም ማለት ነው። በሶስተኛ ደረጃ አዲስ ታቦትና አዲስ መንበር ታቦተ ቅባት ሜሮን ተቀብተው ይከብራሉ። የተቀደሱ ስለሆኑ ይከብራሉ ማለት ነው። እንግዲህ በአራተኛ ደረጃ ሜሮን የጸጋ ልጅነት የሚያሰጥ ሚስጥር ስለሆነ በጥምቀት ጊዜ በአብ በወልድ በመንፈስ ቅዱስ ስም የተጠመቁ ምዕመናን ወዲያው ሜሮን ሲቀቡ መንፈስ ቅዱስ ያድርባቸዋል፣ ያድርብናል ማለት ነው። ካህኑ የተጠመቀውን ሰው ወይም የተጠመቀችውን ሴት ሜሮን የሚቀባባቸው የሰውነት ክፍሎች አሉ። እንግዲህ ይህ ያለው የት ነው ካላችሁ እዚህ መጽሐፈ ክርስትና የሚለው መጽሐፍ ላይ የት የቱ ጋር ተጠማቂው የት የቱ ጋር የት የት ክፍሉ ላይ መቀባት እንዳለበት ይናገራል። ካህኑ ያንን መሰረት ተከትሎ ይቀባል ማለት ነው። እያነበበ የታዘዘው የታዘዘው ቦታ ላይ ይቀባል ማለት ነው። እንግዲህ ከዛይን ካደረገ በኋላ ካህኑ ተጠማቂው ሜሮን ከተቀበሉ በኋላ ያጠመቃቸው ቄስ እጁን በራሳቸው ላይ በአንብሮተ እድ ወይም እጁን በላያቸው ላይ ይጭናል ወይም ያኖራል። እንደሚገባው መጽሐፈ ክርስትናን እንግዲህ እየደገመ እየጸለየ ማለት ነው እንዲያደርግ ተደንግጓል ማለት ነው። የቤተ ክርስቲያን ስርዓት ነው። እዛው መጽሐፍ ላይ ገብታችሁት። እንግዲህ ሌላኛው በዚህ በሚስጥረ ሜሮን ላይ የምናየው የክርስትና አባትና እናት አገልግሎታቸው ምንድን ነው? ለምንድን ነው እዚህኛው ክፍል ላይ እነዚህ ሁለት አባቶች የተጠሩት? እንግዲህ ዘመናችን ላይ በጣም እንደ ተራ ነገር እየታየ ያለ ግን በጣም ከባድ ሚስጥር የሆነ ነገር ነው የምነግራችሁ።
እንግዲህ በዚሁ አጋጣሚ ክርስትና አባት የሆናችሁ ክርስትና እናት የሆናችሁ ሰዎችን በደንብ አድርጎ ይመለከታችኋል። ለመሆንም ያሰባችሁትን ጭምር ነው ምነግራችሁ። ለመሆን የምታስቡት ጭምር። ይሄ በጣም ከባድ ኃላፊነት ነው። በስጋ ከወለዱ እናትና አባት ባሻገር የእግዚአብሔርን የመንፈስ ቅዱስን በእግዚአብሔር ሐሳብ ልጆቹን የማሳደግ ድርሻ አለበት። ለምን ካልን የምንገባው ቃል ኪዳን በምትወዷቸው ወይ በባላችሁ ዘመድ ወይ በሚስታችሁ አይደለም፣ በምንወደው በእግዚአብሔር ፊት ለፊት ነው ቃል የምንገባው። ያንን ልጅ በመንፈስ ቅዱስ አንተ በምትፈልገው መንገድ ወስጄ ኮትኩቼ መጽሐፍ ቅዱስ አስተምሬ ለመንግስትህ አበቃልሃለሁ ነው የምንለው። የዘንድሮ ባልንጀርነት በጣም ከባድ ነው። በጣም ከባድ። ሰዎች እኛ ሀገር ላይ አሁን ብዙ ጊዜ ክርስትና የሚሰጠው ዝምድናን ለማጠናከር ጓደኛ የነበረን ሰው ዘመድ ለማድረግ ነው አይደል? ግን ከዚያ ባሻገር ዝምድናውም ጥሩ ሆኖ ሳለ ግን ከእግዚአብሔር ጋር የሚያወዳጅ ያ ሰው ልጄን በእግዚአብሔር ሐሳብ ያሳድጋል ወይ ይይዛል ወይ ነው። በዓመት አንዴ ልብስ ጨርቅ መወርወር ጫማ መቀየር አይደለም። በጣም ትልቅ ኃላፊነት ነው። በእግዚአብሔር ደጅ እንዲያድግ ማድረግ ማለት ነው። እንግዲህ እናያለን። ለምንድን ነው ምንድን ነው ስርዓቱ ሲፈጸም ምንድን ነው ስርዓቱ? እስቲ እንየው። የክርስትና አባትና እናት የተጠመቁት ሰዎች ሃይማኖት ወላጆች ናቸው። እንግዲህ የክርስትና አባትና እናት ምንድን ናቸው? የተጠመቁት ሰዎች ሴትም ከሆነች ወንድም ከሆነ የዛ ልጅ ወይም የዛች ልጅ የሃይማኖት አባት ናቸው። እንግዲህ በስጋ ከወለዱ ሰዎች በላይ በእግዚአብሔር ፊት ስለዚያች ልጅ ወይም ስለዚያ ልጅ ነፍስ ይጠየቃሉ ማለት ነው። እንቀጥል። ስለዚህም ጥምቀት ክርስትና ያነሷቸውን ሃይማኖት ልጆቻቸውን ስለሆኑ በሃይማኖት የሚያሳድግና ትምህርት ሃይማኖትን ማስተማር ኃላፊነት አለባቸው። ቀደም ብዬ ነግሬያቸዋለሁ። ከዚያው ጋርም የተጠመቀው ወንድ ልጅ የክርስትና አባት ሆኖ ሊያነሳው የሚችል ወንድ ነው። እንግዲህ ወንድን ሴት አታነሳም በቤተ ክርስቲያናችን አስተምሯል። ይሄ የመጽሐፍ ስርዓታችን ስለሆነ በስርዓት መጽሐፍቶቻችን ላይ የተቀመጠ ስለሆነ ወንድ ልጅ ሴት አታነሳው፣ ሴት ልጅ ሴት ታነሳለች፣ ወንድ ልጅ ወንድ ያነሳል ማለት ነው። ከዚያም ከዚሁ ጋር የተጠመቀው ወንድ ልጅ ክርስትና አባት ሆኖ ሊያነሳው የሚችል ወንድ ነው። እንዲሁ ሴቷንም ሴት ናት ማለት ነው። የክርስትና እናት ሆና የምታነሳ ሴት መሆኗን እንዳለበት የቤተ ክርስቲያን ሕገ ቀኖና ይናገራል ማለት ነው። ተጠምቆ ሜሮን የተቀበሉ አዲስ አማንያን ወዲያው በዚያው ዕለት ማንም ሳይቀምሱ ቅዱስ ቁርባን መቀበል እንደሚገባቸው የቤተ ክርስቲያናችን ታዟል። ተጠምቀው ቅባ ሜሮን ተቀብተው ቅዱስ ቁርባን ሳይቀበሉ መመለስ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕግ አይደለም። ስለዚህ ወዲያው መቅረብ ይገባዋል፣ ወዲያው መቀበል ይገባዋል ማለት ነው። እና ይህንን ነው ስርዓቱ የሚፈጸመው። እጣቱ ተይዞ አውራ ጣቱ ተይዞ ቃለ መሐላ ፈጽሞ ቅባ ሜሮን ለሕፃኑም እንደተቀባ የቃል ኪዳን ምልክት ስለሆነ የሚቀበለውም ሰው ይሄ ምልክት ይኖርበታል ማለት ነው። ስለዚህ በሃይማኖት ኮትኩቶና ጠብቆ የማሳደግ ድርሻ አለበት ማለት ነው። ይህንን ሲያደርግ፣ ይህንን ሲሰራ፣ ይህንን ሲፈጽም እግዚአብሔር እንግዲህ ይባርከዋል ማለት ነው። ምክንያቱም ይሄ ከእግዚአብሔር አደራ መቀበል ማለት ነው። ብዙ ሰዎች አሁን ለታቦት ይሰጣሉ። ለምንድን ነው የሚሰጡት ታውቃላችሁ? ወይ ለማርያም፣ ወይ ለቅዱስ ገብርኤል፣ ወይ ለቅዱስ ሚካኤል፣ ወይ ለአቡነ አረጋዊ፣ ወይ ለአቡነ ሀብተ ማርያም እንዲህ ይሰጣሉ። ለምን? ሰው አሁን ሰው ባልንጀራም ሆኖ እየተበላላ ስላስቸገረ መበላላት ማለት ነው። እንግዲህ ባልንጀራ የሆኑ ሰዎች ሰዎችን ሲያጠፉ በዓይናችን ተመልክተናል። በዛ ይሄ ስጋዊ ፍላጎት ስላየለ መንፈሳዊ ልዕልና ዝቅ ስላለ ስለወረደ ስብዕናችንን ስላጣን እንግዲህ ሰዎች እየወሰዱ ለሰው ሰጥቼ በኋላ ብኩን ከመሆን ከምተማማ ከእግዚአብሔር ሕግ ከሚያወጣኝ ከምጠፋፋ ብሎ ለታቦት ወስዶ ይሰጣል ማለት ነው። ስለዚህ በደንብ አድርጋችሁ አስተውላችሁ ስትሆኑ ሆናችሁም ያላችሁ ሰዎች እስከዛሬ አድርጋችሁት ማታውቁ ከሆነ ራሳችሁ አውቃችሁ ሃይማኖታችሁን ያመናችሁበትን የማሳወቅ ለዛ ልጅ ግዴታ አለባችሁ። በቤተ ክርስቲያን እንዲያድግ ማድረግ ግዴታ አለባችሁ። ሄዳችሁ መጠየቅ መቻል አለባችሁ። ይሄ ግዴታ ስለሆነ ማለት ነው። ይሄ በእግዚአብሔር ፊት የምትገቡት ቃል ኪዳን ስለሆነ ማለት ነው። ይሄ በእግዚአብሔር ፊት ልዩ የሆነ ቦታ የሚሰጠው ትልቅ ቃል ኪዳን ስለሆነ እንግዲህ ሁላችሁም ልታዩት በደንብ ልታጤኑበት ይገባል ማለት ነው። በመጨረሻ ማጥመቅ፣ ሜሮን መቀባትና ማቅረብ የሚችል ማን ነው? እንግዲህ ብዙዎች ተነስተው ራሳቸው ያደርጉታል አይደል? ግን እንዲህ አይሆንም። ቅባ ሜሮንን፣ ቅዱስ ቁርባንን ወይም ደግሞ ጥምቀትን፣ ስርዓተ ጥምቀትን መፈጸም የሚችለው ካህን ነው። ማጥመቅ የሚችለው በአንብሮተ እድ በሊቃነ ጳጳሳት በፓትርያርክ የተሾመ ስልጣነ ክህነት ያለው ሰው ነው። እነዚህን ሚስጥራት መፈጸም የሚችለው ማለት ነው። እንግዲህ ደጋግማችሁ ስሙት። ደጋግማችሁ ስትሰሙት ብዙ ነገሮችን፣ ብዙ እውቀቶችን አብራችሁ ታገኙበታላችሁ። ሁላችሁም በርቱ፣ ጠንክሩ። በደንብ አድርጋችሁ እየተማራችሁ መንፈሳዊ እውቀታችሁን እንድታዳብሩ በእግዚአብሔር ስም መልእክቴን ላስተላልፍ እወዳለሁ። እንግዲህ አሁን ያለንበት ዓለም ግዴታ መንፈሳዊ እውቀት ላይ መሞላት መቻል አለብን። እመቤታችን ለምንድን ነው የምትወዷት ሲባል አምላክን ስለወለደች ብቻ ብሎ መቆም አይቻልም። መውለዷ ምንም ይሄ ጥርጥር የሌለው ዓለም ሁሉ በአንድ ቃል የሚስማማበት ነው። ለምንድን ነው የሚስማማው ካልን አምላክን ለመውለድ እንደ እርሷ ያለ አልተገኘም ነበርና ነው። ስለዚህ እርሷ ነበረች በቃ እግዚአብሔር የሾማት፣ እግዚአብሔር የወደዳት፣ ከስጋዋ ስጋ ከነፍሷ ነፍስ እንዲነሳባት። ይህን ምሳሌ ነው የምነግራችሁ። በኋላ በነገረ ማርያም ትምህርታችን ላይ በሰፊው እናየዋለን። ስለዚህ በደንብ አድርጋችሁ ተማሩ። የቤተ ክርስቲያን እውቀትን እንደ ማወቅ ጥሩ ነገር የለም። ዓለማዊ ነገራችሁ ላይ እንደምትደክሙ መንፈሳዊ እውቀትም ለማግኘት ዕለት ዕለት መድከም አለባችሁ ማለት ነው። መልእክቴን በዚሁ እቋጫለሁ። ቀርሜሎስ ሚዲያን subscribe ያላደረጋችሁ ሰዎች subscribe አድርጉ፣ ቤተሰብ ሁኑ። እንግዲህ እንደ እግዚአብሔር ቅዱስ ፈቃድ በዩቲዩብ live ፕሮግራማችን ለመምጣት ትንሽ subscribe ነው የቀረን። ያ እንደሞላ ቀጥታ በ live ፕሮግራማችን እንመጣለን። ስንመጣም ብዙ ትምህርቶችን ይዘን እንመጣለን ማለት ነው። ሁላችሁም እንግዲህ መንፈሳዊ እውቀት አያልቅም። እኔም እግዚአብሔር በሰጠኝ ከአባቶቼ በተማርኩት ጥቂት ጥቂት ነገር የቻልኩትን ያህል እሞክራለሁ። እናንተም በማንበብ በመስማት እንድታዳብሩት በእግዚአብሔር ስም እጠይቃችኋለሁ ማለት ነው። እግዚአብሔር ለሁሉ ነገር በረከትን ለሁላችን ያድለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ሰላም ቆዩኝ።